አድማጭ ተመልካቾች፣ እንደምን አረፈዳችሁ። በወቅታዊ ጉዳዮች ላይ ከፍተኛ የፋኖ አመራር ከሆኑትና የቀድሞ የመከላከያ ሰራዊት ከፍተኛ የጦር አዛዥ ከሆኑት ኮሎኔል አበራ ማዛናው ጋር የተደረገ ቆይታም ይዘንላችሁ ቀርበናል። ኮሎኔሉ በርካታ ጉዳዮችን ያነሳሉ። ስለ ብርሃኑ ጁላ ተሰምተው የማያውቁ ሚስጥሮችን ይናገራሉ። ኮሎኔሉ ስለ ፋኖም አሁናዊ አቋምና ስለ መከላከያው አሁናዊ አቋም ወታደራዊ ትንታኔም ይሰጡናል። ጋዜጠኛ ትንግርቱ ከኮሎኔል ጋር ያደረገውን ቆይታ እንድታደምጡ እየጋበዝኳችሁ ቻናሉን subscribe፣ ቪዲዮ like፣ share እያደረጋችሁ አብራችሁን ቆዩ። በቀጥታ ከኮሎኔሉ ጋር ወደ ተደረገው ቆይታ እናልፋለን።
መስመር ላይ አንድ እንግዳ አለኝ። ኮሎኔል አበራ መስመር ላይ አለ። ኮሎኔል አበራ አዛና ሰሞኑን እንግዲህ እንደምታውቁት በተለያዩ ሚዲያዎች ላይ እየወጣ አጠቃላይ ጎንደር አካባቢ ያለውን እንቅስቃሴ እየነገረን ያለው የአገዛዙ ሰራዊትና የአገዛዙ መከላከያ ኃይል ላይ እና የመከላከያ እያለ ራሱን የሚጠራው ኃይል ላይ ማለት ነው። እሱ ላይ እየደረሰ ያለውን ሽንፈት በተመለከተ በርካታ መረጃዎችን ሲያጋራን ነበር የነበረው። ግን ኮሎኔሉን አንዳንድ ሌላ ተጨማሪ ጥያቄዎች በተለይ ተቋም ውስጥ በነበረባቸው ወቅቶች ያሉትን ሁኔታዎች እንዲያነሳልኝ ፈልጌያለሁ። የእሱንም ልምድና ተሞክሮ እንግዲህ እንደምታውቁት ብቸኛ በሀገራችን ብቸኛ ፈንጂ አምካኝ የነበረ ኮሎኔል ነው። ግን አሁን በፋኖ ትግል ውስጥ ተቀላቅሎ በርካታ ስራዎችን በርካታ ተጋድሎችን እያደረገ የሚገኝ ወንድማችን ኮሎኔል መስመር ላይ ያለ አንቱ አይባልም ኮሎኔል መቼም አንተ እያልኩኝ ነው address የማደርግህ። በሙያህና በስራህ ትልቅ የምናከብርህ ወንድማችን ነህ። እንኳን ደህና መጣህ ወደ አማራ ብሮድካስት ሴንተር።
አመሰግናለሁ ወንድሜ። እንኳን እናንተም ደህና ቆያችሁ።
በጣም አመሰግናለሁ ኮሎኔል። እንግዲህ በቀጥታ live እየተከታተል ያለ በርካታ ሰው አለ። ከዚህ ሰዓት ጀምሮ ወደ ተለያዩ አድማጭ ተመልካቾቻችን መድረስ ይጀምራል ይህ ፕሮግራም። አገር ቤትም በሳተላይት በሌሎችም አማራጮች በትዊተር፣ በዩቲዩብ፣ በሁሉም አማራጮች እየሄደ ነው ፕሮግራሙ ያለው። በርካታ የህዝብ አስተያየቶችንም እንደዚህ ወደ አንተ ማምጣት እችላለሁ። ጥያቄዎችም ካሉ በመሀል ላነሳልህ እችላለሁ። እንደው ኮሎኔል አጠቃላይ በመከላከያ ውስጥ የነበረህን እንግዲህ ሁለት interview ዎችን ሰምቻለሁ በቅርቡ ያደረግካቸውን እና 34 ዓመት በመከላከያ ውስጥ እንደሰራህ የምትናገርበት ቦታ ላይ ከዚህ በፊትም እንደዚሁ 37 39 ዓመት እነ ኮሎኔል እንደገና እየውን ሳገኛቸው የሚነግሩኝ 38 39 ዓመት በመከላከያ ተቋም ውስጥ ይሰሩ እንደነበረ ነው። እና ይሄን ሁሉ ዓመት በኮሎኔልነት እንደው የአማራ ተወላጆች ከኮሎኔልነት ማዕረግ በላይ ለምንድን ነው ወደፊት ገፍተው እንዳይሄዱ የሚፈለገው ተቋም ውስጥ እና ይሄ ሁሉ ልምድ እናንተን ወደ ጀነራልነት ለማሳደግ በቂ አልነበረም ወይ ከሚል ጥያቄ መነሳት እፈልጋለሁኝ ኮሎኔል።
እሺ፣ አመሰግናለሁ። አንደኛ የማዕረግ አሰጣጥ ሁኔታው በትምህርት ቢሆን በትምህርት ከኛ የሚበልጥ የለም። አንደኛ ውጭ ሀገር አውሮፓ ረዥም ኮርስ እና አጭር ኮርስ ተምሬያለሁ። አፍሪካ ሀገር ወደ 8 የአፍሪካ ሀገር ሀገሬን ወክዬ ሄጄ presentation አቀርባለሁ። ጄኔቫ፣ ጀርመን፣ ጣሊያን፣ እንግሊዝ፣ ፈረንሳይ፣ ኔዘርላንድ፣ ኖርዌይ የዚህ የመሳሰሉት ሀገሬን ወክዬ ሄጄ ነው ማደርግ። እንግዲህ አሁን ሁለት master አለኝ። በሁለት master ጄኔራል ሳይሆን ከዛ በላይም ቢኖር ከጄኔራል በላይ ከማርሻል በላይ ቢሆንም ማግኘት የሚገባን እኛ ነበርን። ነገር ግን ምን አለ መሰለህ፣ ማዕረግ የሚሰጠው የፖለቲካ ሹመት ነው ጄኔራልነት። ሁለተኛ አንተ ለምሳሌ ቀላሉን ነገር ልንገርህ፣ ብርሃኑ ጁላ ከቤቱ ቆይቶ ልክ ወደ ቢሮ ሊገባ ሲል መኪና ላይ ይወርዳል። ከመኪና ይወርድና ወደ ቢሮ ሊገባ ሲል ኮሎኔሎች አሉ። ተሯሩጠው ሄደው ሻንጣውን ነው የሚቀበሉት። ቢሮ ድረስ ሸኝተው ይመለሳሉ። ማዕረግ በዚህ ያሰጣቸዋል። ለምሳሌ ደረጀ የሚባል አሁን የመከላከያ የፈንጂ ማምከን የመከላከያ ፋውንዴሽን ኃላፊ የሆን እነ ብዙ ጄኔራሎችን ልጠራልህ እችላለሁ። በዚህ ያገኛሉ፣ በመቀራረብ ይገኛል። በሁለተኛ ደረጃ የኛ ነው ጊዜው የኛ ነው በማለት ማዕረግ የሚሰጣቸው እንትን አሉ። ሌላው አማራ ያላገኘንበት ምክንያት የብሔር ተዋጽኦ የሚባል ነገር አለ። የብሔር ተዋጽኦ ይባልና ለምሳሌ ለ20 ወይም ለ30 ኮሎኔሎች ወደ ጄኔራልነት ያድጋሉ ይባላል። አማራ ያለው ምን ያክል ነው? አገዎች ከኛ ጋር ነው አብረው እንትን የሚሉት የሚካተቱት። ስለዚህ ለአማራ ሁለት ይሰጥ፣ ለአገው አራት ይሰጣል። የኤታማዦር ሹም አበባው አለ። ከአበባው ጋር አሁን ሌሎች በጣም ብዙ አሉ ያገው የወሎ አገዎች እነሱ በጣም ብዙ ናቸው ጄኔራሎች። በሁለተኛ ደረጃ የወለጋ ጄኔራል ወለጋ ብቻ የተወላጅ 20 ምናምን ጄኔራሎች አሉ። የብሔር ተዋጽኦ እነሱ ትንሽ ናቸው። ደቡብ እንደዚህ ይደረግ፣ ለአማራ 5 ቢሰጥ ለእነሱ 10፣ 8፣ 7፣ 10 እየተባለ ነው የሚሰጠው። ስለዚህ ያላደግንበት ምክንያት አንደኛ ነው። በሁለተኛ ደረጃ እኛ ስራና ስራችን ብቻ ነው የምንሰራ። ከኔ በላይ ጄኔራል ቢሾም እኮ እቅድ የማቀደው እኔ ነኝ፣ ሪፖርት የምሰራው እኔ ነኝ። የተለያየ ቦታ ላይ እንዲንቀሳቀስ የምናደርግ እኛ ነን። እላይ ሆኖ ግን እሱ የመቆጣጠር ሁኔታ ነው ያላቸው። ለምሳሌ ከህወሓት ጀምሮ ያለ ነገር ነው ይሄ። የህወሓትን ይዞ ነው አሁን ብልጽግና ይሄን ነገር እያደረገ ያለው። በእውቀት ከኛ በልተው አይደሉም። ምንም እውቀት የላቸውም። ከአማራ በላይ እኔ እንጃ የተማረ እናንተን ያደረገ አማራ ነው። አሁን ዝም ብለህ ብታይ ለምሳሌ ወደ ውጭ ሀገር የሚሄዱ አብዛኛው ለትምህርት የሚሄድ አካል አለ። ሄደው በዛው ነው የሚቀር። አብዛኛው የቀረው ማን ነው? አማራ ነው የሚቀሩት። እኔ ብዙ ጓደኞች አሉ። ፈረንሳይ የቀራለ፣ እንግሊዝ የቀራለ፣ ራሻ የቀራሉ። ከራሻ ትራንዚት እያደረጉ ወደ ተለያየ ሀገር የሚሄዱ አሉ። ያለው የግፍ ነው። በቃ የሚደረገው ነገር አይን ያወጣ ነገር በመሆኑ የብሔር ተዋጽኦ እየተባለ አማራ የሚጨቆንበት ምክንያት በዚህ ነው።
ኮሎኔል፣ እንደው እንደ ሰምቼ እንደው ከሰዎች የሰማሁት ነገር ነበር። ብርሃኑ ጁላ 10 አለቃ እያለ አንተ 100 አለቃ እንደዛ ነበርክ። ከሱ በላይ በስልጣን በማዕረግም ከሱ በላይ ነበርክ እና እሱ እስከ ፊልድ ማርሻልነት ደረጃ ሲያድግ አንተ ደግሞ በኮሎኔልነት ደረጃ ነው ያለው እና ይሄም የዚህ የመዋቅራዊ መድሎ ወይንም structural discrimination እያልን የምንጠራው በተለይ አማራውን target ያደረገ ጥቃት የዛ ጥቃት አካል ነው ብለህ ታስባለህ? እንደዛ ነው የምትመለከተው? እንዴት በምን ፍጥነት እሱ ወደ ፊልድ ማርሻልነት ደረጃ እንዲመጣ እናንተ ደግሞ እንግዲህ በዚህ ልምድ ይሄ ሁላ አቅም ይሄ ሁላ ልምድ ይዛችሁ ይሄ ሁላ የትምህርት ደረጃ በበርካታ ሀገራት በርካታ ስራ ስትሰሩ የነበራችሁ ሰዎች በዚህ ደረጃ ላይ እንድትቀሩ የሚደረግበት ሁኔታ ይሄ በተጠና መልኩ ተቋም ውስጥ የሚተገበር ነው ብለህ ታስባለህ?
አሁን ምን አለ መሰለ ወንድሜ፣ discrimination በአማራ ላይ ይደርሳል። ትክክል ነህ። የሚደርሰውም አሁን ብርሃኑ ጁላ 10 አለቃ ሆኖ ነው የተማረከ። ተማረከ። ከተማረከ በኋላ ህወሓት ጋር ነው ትግል የጀመረ። ኦህዴድ ሲመሰረት የኦህዴድ አጠቃላይ የምነግርህ አጠቃላይ የኦህዴድ መስራቾች ምርኮኞች ናቸው። ለምሳሌ አባዱላ፣ ባጫ፣ ብርሃኑ ጁላ፣ አለምሸት ደግፌ፣ በጣም ብዙ አሉ። በስም እነ አጫሉ፣ እነ አብዱራህማን የሚባል አሁን የዋና መምሪያ ምናምን ኃላፊ የሆኑት እነሱ ሁሉ የኦህዴድ መስራች ሆኑና እኔ ምክትል መቶ አለቃ ነኝ። ብርሃኑ ጁላ 10 አለቃ ነው። ከዛ በኋላ የኦህዴድ ምስረታ ተደረገ። የኦህዴድ ምስረታ ላይ እነሱ ልክ 88 ዓመተ ምህረት ምን አደረጉ? ማዕረግ ሲሰጥ ለነሱ ምንድን ነው ያደረጉት? ኮሎኔል ኮሎኔል እና ክፍለ ጦር አዛዥ ያደረጓቸው። ውጊያ ላይ ገብተው ስንት ነገር እንዳበላሹ እኛ ነው የምናውቅ። ስለዚህ ከዛን ጊዜ ጀምሮ ሳሞራ ኤታማዦር ሹም ነው። ብርሃኑ ጁላ ሀሳብ የሚሰጥ ወይም ሌሎች ጄኔራሎች አሁን የምትላቸው ጄኔራሎች ሀሳብ የሚሰጡት የሳሞራን ሳሞራ እንዳለው ሳሞራ እንዳለው እየተባለ ነው። ተጨማሪ ይሄ እንደዚህ ቢደረግ እየተባለ ዝም ብለህ ይሄ የምን አማርኛው ራሱ ይከብደኛል እኔ ለመናገር በዚህ እድሜ። ዝም ብለህ ጅራት ውሻ ጅራቱን ይቆላል አይደል? ያምሳል። ልክ እንደዛ እያደረጉ ነው እዚህ ደረጃ ላይ የደረሱት። እኛ ግን እንደዛ ነገር የለም። ስራችን ነው። ማጎብደድ አናቅ፣ ወደ ላይ መንጠራራት አናቅ። ስራችን እንሰራለን። ጦሩ አጠቃላይ የጦሩን ስነ ልቦና አጥንተን ጦር እንዴት እንደሚወደን ከኛ በታች ያለው ከኛ በላይ ያሉት ግን እነኝህ ትዕቢተኞች። አሁን እኔን እብሪተኛ ጎንደሬ ነው የምባለው የምታወቀው። ይሄ እብሪተኛ መጣ የምባል በስብሰባ ላይ ትክክለኛ ነገር ነው የምናገር፣ የሆነ ነገር ነው። ቀላሉን ነገር ልንገርህ፣ እኔ እስከ 2015 ሐምሌ 1 ድረስ ስራ ላይ ነበርኩ። ፍኖተ ሰላም ላይ በድሮን ሲደበድብ ስብሰባ ላይ ነው፣ ግምገማ ላይ ነው። ለምንድን ነው innocent people የሚደበደበው? ለምንድን ነው አማራ የሚጨፈጨፈው? ለምን እንዲህ ይሆናል? አይ እሱ እንተያያለን ግድ የለም ብሎ ነው እንትን የማስፈራራና ዛቻ እንትን ሲል፣ አይ ዛቻ ማንም እንትን የሚል ነገር ብርሃኑ ጁላ።
ማን ነው ማን ነው የሚያስፈራራው?
ብርሃኑ ጁላ።
እሱ ባለበት ነው አንተ ይሄን ያነሳው?
እና እንደዚህ እንደዚህ አይነት ነገር ስለምንናገር እኛን ተጨፍልቀን ነው የተያዝን። ነገር ግን አንዴ የገባበት ነው፣ ብዙ ዓመት የቆየበት ነው። አብረህ ዝም ብለህ ተቻችሎ የሚሄድ ነገር አማራ ሲባል እውነቴን ነው። እቺ ሀገር ኢትዮጵያ የቆመችው በአማራ ነው። በትክክል ቴዲ አፍሮ ዘፍኖታል። ምሰሶና ማገር አማራ ነው። ስለዚህ ይሄ ነገር ቢሆን እንትን ይሆናል ትላለህ። በዛ አማካኝነት ነው እስካሁን ድረስ በሰራዊቱ ላይ ያለንና እነሱ ሁሉም አጠቃላይ ምርኮኞች ነው ማዕረግ እያገኙ እዚህ ደረጃ ላይ የደረሱት። በእውቀት አይደለም፣ በእጅ ብልጫ ነው።
እንደው እኔ ኮሎኔል የዚህ በህወሓት ጊዜም የአማራ ልጆችና የአማራ ወታደሮችን የማባረር፣ ከእርከናቸው ዝቅ የማድረግ፣ ማሰር፣ ማንገላታት፣ ክትትል ማድረግ፣ አፈና ማድረግ እነዚህ አይነት ነገሮች እንደነበሩ አውቃለሁ። ከዛ በኋላም ተባብሶ እንደቀጠለ ሰምተናል። የመከላከያ ሪፎርም እየተባለ ግን ደግሞ ምን እየተሰራ እንደነበረ አሁን እንደውም በመከላከያውና በኦሮሚያ ክልል የጸጥታ ኃይሎች መካከል ልዩነት ማበጀት እስከሚከብድ ድረስ ማለት ነው። ግን አማራ ክልል ላይ ጦርነት ከታወጀ በኋላ በጣም በርካታ የመከላከያ ሰራዊት አባላት አማራ የሆኑ እየታፈሱ በተለያየ ቦታ ላይ ትጥቅ እንዲፈቱ እየተደረገ፣ በተለያየ ቦታ ላይ ማጎሪያ እንደገቡ፣ በተለያየ ቦታ ላይ ግማሾቹ የት እንዳሉ ሁላ የማይታወቅበት፣ ግማሾቹ እጅግ አስከፊ በሆነ ሁኔታ በሐረር፣ በዚህ በአፋር አካባቢ፣ በጅማም በሌሎችም አካባቢዎች ላይ በከፍተኛ እስርና ሰቆቃ ውስጥ እንደሚገኙ ይነገራል። እና እንደው በዛ ጉዳይ ላይ ያለህን መረጃ ብታጋራን ብዬ ነው።
አሁን ምን አለ መሰለ፣ በፊት በወያኔ ጊዜም TPLF እያለ ምን ይደረጋል? ተደራጅተው ነው የሚገቡት ትግሬዎች ለግምገማ። የተጣላ ምን ያለ ልክ ግምገማ ሲደረግ አንድ ሆነው ነው የሚመጡት፣ ይታረቃሉ። በቃ አማራውን እንዲያደረግ እንደዚህ ተናገርክ። ለምሳሌ የሆነ ነገር የምትናገራቸው ነገሮች ይኖራሉ። እኔ እኮ ስራ እየሰራው ነው እንዳንተ ቁጭ ብዬ አይደለሁም ልትለው ትችላለህ። ጓደኛህን ምግብ ስትበላ ያያል። ይሄን በላ፣ ሁሌ ሞባይል ይዞ ይደውላል፣ ገንዘብ የት አምጥቶ ነው ምናምን እንዲህ እንዲህ አይነት ነገር ግምገማ ተደራጅተው ይገቡና በደንብ አድርገው በቃ እንዳትነሳ አድርገው እንዳትነሳ በሀሳብ ተደራጅተው ነው የሚገቡት። መሀል ላይ ቁጭ ይላል፣ ዳርና ዳር ይሆናሉ፣ ከፊት ይሆናሉ፣ መጨረሻ ላይ ይሆናል። እዚህማ እዚህማ እያሉ አማራውን የማሸማቀቅ፣ አማራውን በቃ እንዳይሰራ የማድረግ፣ አማራውን እንዴ ቪኦኤ የሰማችሁ ተብሎ እኮ የተባረሩ በጣም ብዙ አሉ። የጀርመን ድምፅን ሰማችሁ ተብሎ የተባረሩ በጣም ብዙ አሉ። ቴሌቪዥን አያችሁ፣ የኢትዮጵያ ብሮድካስቲንግን አላያችሁም። እኛ ደግሞ የምንላለን ፍራሽ አዳሽ ናቸው ነው የምንለው። የኢትዮጵያ ብሮድካስቲንግ ኮርፖሬሽንን ፍራሽ አዳሽ የሚል እርስ በርስ ዝም ብለህ የምትቀራረብ ሰው የምናወራው የገባበት ማይታወቅ በጣም ብዙ ነው። በሁለት ከወያኔ በኋላ ሪፎርም ብሏል። እንግዲህ አብይ አህመድ አይተው እንደሆን ያስኩ ብሎ ይህን ያህል percent እግረኛ፣ የእግረኛ መሪ 90% 80% እግሬ ነበር። አየር ኃይል ይሄን ያክል ነበር። ለኢትዮጵያ ሕዝብ ለማሳመን ያደረገው ነገር ነበር። ጨማርቀው ነገር አለ። አሁን የተደረገ ሪፎርም አለ ተብሏል። አየር ኃይል ማን ያለ አዛዥ አጠቃላይ አየር ኃይል ያለ አጠቃላይ ከላይ እስከታች ድረስ የያዙት የአንድ ብሔር ናቸው። ኢታማዦር ሹም ስትሄድ ከጽህፈት ቤቱ ጀምሮ ራሱ ኢታማዦር ሹሙ በተለያየ ክፍሎች ያሉት እዛ እነሱ አጠቃላይ እነማን ናቸው? የአንድ ብሔር ነው። ሎጂስቲክስ ዋና መምሪያ አብዱራህማን የሚመራው ምርኮኛ ነው። የምነግር እስካሁን ድረስ ግን ምርኮኞች ናቸው። ሎጂስቲክስ ዋና መምሪያ አጠቃላይ ብትገባ የምትሰማው አንድ ቋንቋ ነው። የሰው ሀብት ዋና መምሪያ አጫሉ የሚመራው አጠቃላይ ከታች እስከ ላይ ያሉት የአንድ ብሔር ነው። መገናኛ መምሪያ ብትሄድ አጠቃላይ እነሱ ናቸው። ሕክምና ላይ አንድ ሰው ብቻ አለ። አጠቃላይ ሌላው ዶክተሩ ይሄ ምናምኑ የምታየው ሁሉም የአንድ ብሔር ነው። ኤሌክትሮኒክስ የሚባል ክፍል አለ። እዛም አጠቃላይ የሚመራው የአንድ ብሔር ነው። ከታች እስከ ላይ ድረስ ያለው ዝም ብለህ ስምንት ስምንት አለ ዋና ዋና ክፍል የሚባል ዋና ዋና መምሪያ አጠቃላይ ምርኮኛ ናቸው። በአንድ ብሔር ነው የተያዘ። ሌላው ድሪባ መኮንን የሚባል አለ። ብሔራዊ ወታደር ምርኮኛ ነበር። እሱ አሁን የሰሜን እዝ ነበር።
በመርዝ ተበርዞ መጣ ተባለ። ከዛ በኋላ የት ነው ያስገቡት መሰለህ? የኦሮሚያ ልዩ ኃይል አዛዥ ሆኖ ነው ያለው። ሌላው ጌታቸው ጉዲና ምንድን ነው? ምርኮኛ ነው። የዋና ቦታውን የያዙት እነሱ ናቸው። አሁን እንትን የለም እንዲህ የለም ይልህ የተሳሳተ ነው። እስረኛን በተመለከተ እኔ ለምሳሌ ሁለቴ ታስሬያለሁ። ሁለቴ ስታሰር የመጀመሪያው እናቴን ለመጠየቅ ጎንደር ሄጄ ነው። ከሆቴል ነው አፍሰው ይዘውኝ የሄዱት። አዘዞ underground ወይም ጨለማ ክፍል 3 ወር ታሰርኩ። ከ3 ወር በኋላ የኔ ሰፈር የሚገኝበት ተወልጄ ያደኩት ጎንደር ቀበሌ 1 ነው። አንደኛ ፖሊስ ጣቢያ ወስዶ አሰረኝ። አንድ ወር ከምናምን ከተመላለስኩ በኋላ ምንም ማስረጃ ሊገኝ አልቻለም። በ10,000 ብር ዋስ ተፈትቼ አዲስ አበባ ሄድኩ። አዲስ አበባ እንደሄድኩ አንድ ወር እንኳን አልቆየውም። ብሔራዊ መረጃ እንደገና የመከላከያ መረጃ ዋና መምሪያ ክትትሉ በጣም እንትን ተደረገ። መጨረሻ ላይ ለ8 አፍነው አይኔን ጨፍነው ይዘውኝ ሄዱ። ታሰርኩ። እጄን handcuff ይሄ ምንድን ነው በካቴና 3 ወር ሙሉ 24 ሰዓት ሳልፈታ በዛ አሰቃዩኝ። መጨረሻ ላይ ብርሃኑ ጁላ እና ጌታቸው ጉዲና ሌሎቹ መጡ። ስራ ትሰራለህ ወይ ከኛ ጋር አሉኝ። አይ አልሰራም አልኩ። ከዛ በኋላ በቃ አንተ የመኖር እድልህ በጣም ጠባብ ነው እና የሚገባበትን ቤት እዩ፣ ክትትል እንትናችሁን አድርጎ አንድ ነገር እንትን ላለው ካለ ያው ለህይወቱ ምናምን አሉኝ። መጨረሻ ላይ ምንም ነገር ማድረግ አልቻልኩም። ልክ እንዳልኩት የአሁኑን እርምጃ ወሰድኩ። በሌላ መልኩ አየር ኃይል 3 ማጎሪያ ቦታ አላቸው። እዛም ያሉት የአማራ ልጆች ናቸው። ራሻ ካምፕ ያለው ጀርባቸው በ2.5 ሽቦ የተገረፉ በጣም የሚያሳዝን ጠባሳ ብቻ የሆኑ የአማራ ልጆች አሉ። ኦሮሞም የተወሰኑ ኦሮሞዎች አሉ። ብላቴ አለ፣ ጦላ አለ፣ ደደሳ አለ፣ ብርሸለቆ አለ፣ ሁርሶ አለ፣ ገርባሳ አለ፣ ጅጅጋ። ስለዚህ በየቦታው አጠቃላይ ታስሮ የሚገኝ
ለምንድን ነው ያሰሯቸው? ለምንድን ነው ያሰሯቸው?
መከላከያ በማንነታቸው ነው። በማንነታቸው ነው። በማንነታቸው። አሁን እኔ ስታሰር ምንድን ነው አንተ ጎንደሬ ነህ፣ አማራ ነህ፣ ስለዚህ ይሄ ቦታ ለአንተ አያስፈልግም ለእኛ ነው አለ። ተሾመ ገመቹ የሚባል የመከላከያ የውጭ ግንኙነት ኃላፊ የሚሰራ ጄኔራል አለ።
እሺ።
እሱ አሁን ኦሮሞ ስለሆነ ብቻ ላጫሉ ለሚባል ሄዶ እንዲህ እንዲህ ነውና እንትን አይሆንም፣ ይሄን ማስወጣት አለብን ብሎ እንትን አደረገ። እኔ በየጊዜው የሚሰጠኝ በጀት አለ። የአንድ ትልቅ መምሪያ ኃላፊ ነኝ፣ ቢሮ ኃላፊ ነኝ። በጀቱ እንዲቀነስ አደረገ። ጥያቄ ስጠየቅ አይመለስልኝም። የሆነ ነገር ሳደርግ እንትን አይልም። እኔ የምገናኘው በጣም የሚገርምህ NGO ዎች አሉ፣ donors አለ። ሁለተኛ ኤምባሲ አታሼዎች አሉ። የእንግሊዝ ኤምባሲ ጋር ሁሌ ይገናኛለሁ። አታሼ ጋር እኔ ቢሮ ይመጣሉ። የተለያየ ስራዎችን ሶማሌ እንሄዳለን። 60,000 square ኪሎ ሜትር ለምሳሌ contaminated area ላይ ነፃ እንዲሆን አድርገናል። ከማንዳ ቡሬ በአሰብ መስመር የአሰብ የመጨረሻው የኤርትራ ወታደርና እኛ ተገናኝተናል። እዛ ጋብዘውን እኛ ውሃ ምናምን ሰጠናቸው። የተሰወሩ ምንም የሌሉ አማራዎች አሉ፣ የት እንደደረሱ ባይታወቁ። ስለዚህ ያለው ሁኔታ ይሄ ነው የሚመስለው።
ኮሎኔል፣ በርካታ አማራ ተወላጆች በተለያየ ቦታ ላይ I think እሱን መረጃ ለማጠናከርም ጥረት እየተደረገ ነው። በጣም በብዙ ቦታ ላይ እጅግ አስከፊ ሰቆቃ፣ እጅግ አስከፊ ድብደባ፣ ከሰብአዊነት የወጣ በጣም ብዙ አይነት መከራ እያስተናገዱ ያሉ በተለያየ ቦታ ላይ ለምን ተናገራችሁ፣ ለምን አማራ ይገደላል አላችሁ እየተባሉ በጣም ከፍተኛ በደልና እንግልት የሚደርስባቸው ሰዎች አሉ። እንደው በተቋሙ ውስጥ እንደው የዚህ የብሔር ስብጥርን ለማስተካከል የሚሰራ ተቋም የለም? ኃላፊነት ወስዶ እንዲህ አይነት ግምገማዎችን ለማድረግ ጥረት አታደርጉም ነበር በተቋሙ ውስጥ?
አሁን ምን አለ መሰለ፣ አንደኛ አማራ ሲተርት ምን ይላል መሰለ፣ በርበሬ ሲወቀጥ ጨው ራስህን ጠብቅ ይላል። ይህ ምንድን ነው? ከላይ ያለው ማን ነው? ብርሃኑ ጁላ አይደለም? ዋና መምሪያ ያሉት እነማን ናቸው? እነሱ ናቸው። እንዴት ብለህ ትናገራለህ? ይህን ነገር ብትናገር በአንዴ ነው የሚያስወግዱ። በሁለተኛ ደረጃ እኛ አማራ የተባልን እኮ እንዲህ ተሰባስበን ቁጭ ብለን ሻይ እየጠጣን ወይም አንዱ ቢሮ ላይ ወደ አንዱ ቢሮ ትገናኝና ቁጭ ብለን ስታወራ በቃ ደስተኞች አይደለንም። አዘቅት ውስጥ ነው የገባን። ለምንድን ነው ዜጎቻችን የሚገል? ለምንድን ነው ያልሆነ ነገር የሚደረግ ብለን እናወራለን። ስብሰባ ላይ እንዴት ብለህ ታነሳዋለህ? ቤተሰቦች እዛ አሉ። በአንዴ ነው አንተን ቤተሰቦችን የሆነ ቦታ እንኳን ሳታደርግ ለህይወት አስጊ ደረጃ ላይ ስለሚሆን ሁሉም ቦታ ቁልፍ ቦታ ላይ እነሱ ስለያዙት ምንም ማድረግ አትችልም።
እንዳንተ አይነት አሁን ቆራጥ ኮሎኔሎች ደግሞ አሉ። ይሄ ሁሉን ነገር እንግዲህ በኢትዮጵያ ውስጥ ይሄን ሁላ ልምድ ኖሮ ከውጭ ሀገር በስራም ሄደህ እስከ 65,000 ዶላር ይዘህ መጥተህ እሱንም ገንዘብ እንደነጠቁ ሰምቻለሁኝ። እና ይሄ ሁላ ገንዘብ ኖሮ ይሄ ሁላ ልምድ እያለ አንገቴን ደፍቼ በእነዚህ ሰዎች ስር ከምኖር፣ ወገኔን ከማስጨፈጭፍ ከህዝቤ ጋር ልሰለፍ ብለህ ግን እንደገባ ሰምቻለሁ። እና አንተ ለምንድን ነው ሌሎቹ በአንተ በወሰንከው ልክ ሊገቡ ያልፈለጉት? ወደ መከላከያውን ትተው ለምንድን ነው ከፋኖ ትግል ከህዝብ ጋር ለመሰለፍ ያልወሰኑት ማለት ነው? Still በርካታ ሰዎች በዛ ውስጥ እንዳሉ ስለምሰማቸውና ስለምመለከት ማለት ነው።
አሁን ምን አለ መሰለህ፣ እኔ ለምሳሌ ሰላም አስከባሪ 1 አመት ከ6 ወር ቆይቻለሁ። ሲሄድ chief ሆኜ ነው የሄድኩት። ባንክ ቤት የከፈትኩት ዩጋንዳ ባርክሌ ባንክ ነው። ስለዚህ በወር 4,000 ብር አገኛለሁ፣ 4,000 ዶላር ማለት ነው። ወደ ሀገሬ ስመጣ 65,000 ዶላር ነው ይዤ የመጣው ጥሬ። ያንን አዘርዝሬ ወደ 3.8 ሚሊዮን ብር ነበረኝ። ያንን አገዱት ከስራ ገና ሳልወጣ። በሁለተኛ ደረጃ መኪናዬን እንትን አደረጉት፣ ከቤት እንደወጣ ተደረገ። ስለዚህ ያለን አማራጭ ምንም ማድረግ አትችልም። ሁለተኛ ደረጃ ዝም ብለህ ቁጭ ብለህ ስታስብ፣ እንደ ሰው ስታስብ አማራ ጨፍጫፊ ነው፣ አማራ ነፍጠኛ ነው፣ አማራ ጡት ቆራጭ ነው፣ አማራ እንደዚህ ነው እየተባለ የሀሰት ትንግርት ነው እየተነገረ በአንድ ክልል ላይ ያልሆነ አመለካከት በአማራ ላይ መጥፎ አመለካከት እንዲይዝ የተደረገው። ለምሳሌ ሃጫሉ ሁንዴሳን ራሳቸው አስገድለው ምንድን ነው ያደረጉት? አዲስ አበባ ላይ ነበርክ፣ ደብረ ዘይት ላይ ነበር፣ እንትን ላይ ምንድን ነው የተደረገ? የአማራ ቤት እየተፈለገ እየተደበደበ መስታወቱ እንትን እየተደረገ አማራን ለመግደል የተለያየ ነገር ይዘው ነው እንዲመጡ የተደረጉት። ስለዚህ ይሄን ነገር ስታይ ምንድን ነው እንትን የምትለው የሚሰማ? እኔ እንደዚህ እየተባልኩ እየተሰደብኩ ነው በአማራነቴ። አዲስ አበባ እንዳይገባ እየተባለ ነው አማራ። አዲስ አበባ የኛ ነው ከኛ ነው ነው የሚሉት ሁሉንም ነገር። ስለዚህ እኔ ወጥቼ የእኔ ልጅ ወይም የአማራ ልጆች አዎ ኢትዮጵያዊ ነኝ አማራ ነኝ ብለው ራሳቸውን ከፍ አድርገው እንዲናገሩ ለማድረግ ሲባል ነው ወደዚህ ትግል የመጣሁት።
ኮሎኔል፣ እንደው አሁን የማነሳልህ እንግዲህ እንዴት በምን ምክንያት እንደገባህ እያነሳልኝ ነበር። በርካታ ተቋማዊ የሆኑ መድሎዎች አሉ፣ መገለል አለ፣ እናንተ ላይ የሚደርሱ አፈና፣ ግን ደግሞ በህዝብም ደግሞ እናንተ የወጣችሁበትን ማህበረሰብ ለይቶ የሚያጠቃ አገዛዝ እንዳለ ግልጽ ነው። ያንን ሳይቃወሙ ከዚህ አገዛዝ ጋር ተስማምቶ መተኛት ከህሊና ጋር በምን አይነት መንገድ እርቅ መፈጸም እንደሚቻል አይገባኝም። ስለዚህ እናንተ የወሰድከውን አይነት courageous ውሳኔ ሌሎችም ይወስዳሉ ብዬ ተስፋ አደርጋለሁ። አሁንም ግን እንደዛ አይነት ውሳኔ ያልወሰኑ ካሉ ከአንተ ትምህርት መማር መቻል አለባቸው። አማራው አንተን አከበረ፣ ህዝቡ አንተን አከበረ። አንተ በምታደርጋቸውም ነገሮችና እየከፈልክ ባለው መስዋዕትነትም በእርግጥም ህዝባችን ቀና እንዲል እየተደረገ ነው ያለውና ይሄንን ከአንተ ሌሎች ትምህርት እየወሰዱ ልክ ያንተን አይነት ቆራጥ ውሳኔ ይወስናሉ ብዬ ተስፋ አደርጋለሁ። እንደው መከላከያውን ለቀ ከገባህ በኋላ፣ መከላከያ ጨፍጫፊ ሰራዊት ነው እኔ የምለው፣ ግን ይሄንን ሰራዊት ይሄ ለምንም ለሀገርና ለህዝብ ክብር የሌለው ያገዛዙ ጭፍራ እሱን ለቀህ ወደ ፋኖ ስትገባ የነበረህ ግምገማ ምን ነበር? አሁን ያለው በተጨባጭ እንግዲህ ሰሞኑን የምንሰማው ሙሉ ለሙሉ ወደ ክፍለ ጦር ወደ ማጥቃት ደረጃ ነው እየተሸጋገራችሁ ያላችሁት። ከዚህ በፊት ኮሎኔል እንደገና የውም ሰሞኑን ሳወራው ምንድን ነው ያለኝ፣ በፊት የምናደርጋቸው ነበሩ፣ ደፈጣ ነበር በብዛት የምናደርገው፣ አንዳንዴ ደግሞ hybrid ነው የምናደርገው፣ አሁን ሙሉ ለሙሉ ወደ conventional እየተሸጋገርን ያለ ነው የሚል ነገር አንስቶልኛል። እናንተም አሁን የምታደርጉትን እንቅስቃሴ ስመለከት ሙሉ ለሙሉ ክፍለ ጦሮችን የመደምሰስ አይነት እንቅስቃሴ ውስጥ ነው እየገባችሁ ያላችሁት። ከዚህ በኋላ የጠላትን ኃይል ሙሉ disarm የማድረግ አይነት እንቅስቃሴ እንጂ በተናጠል የመምታትም አይነት ፍላጎት ያለ አይመስለኝም። ወደዚህ የወታደራዊ እድገት ደረጃ እንዴት ልትደርሱ ቻላችሁ? እንደው ያንተስ ግምገማ በምን ደረጃ የሚገለጥ ነው የሚለውን ታንሳለኝ።
እሺ፣ አመሰግናለሁ ወንድሜ። ምን አለ መሰለህ፣ እኔ ከዛ ወደዚህ ስመጣ ቅድም ያልኩህን ነው። በልጆቻችን አማራ ነኝ ኢትዮጵያዊ ነኝ ብለው እንዲናገሩ የሚል ነው ግምገማዬ። በሁለተኛ ደረጃ ወደዚህ ስትመጣ ፋኖ ገንፍሎ ነው የወጣው እና መሬት ላይ ያለና እኔ የነበርኩ እኔ የገመገምኩት ነገር የተሳሳተ ነገር ነው ሆኖ ያገኘሁት። ይህ ማለት ምንድን ነው? ደፈጣ ብቻ ያደርጋሉ የሚል ነበር። ወይም ambush አለ አይደለም፣ ደፈጣ guerrilla fight ያደርጋሉ የሚል ነበር።
አዎ።
እንትን የሰው ኃይልም ይሄን ያህል ይኖረዋል ወጣት የሚል ግምገማ አልነበረኝም። በኋላ እዚህ መጥቼ በማይበት ሰዓት ግን እንዴ አንደኛ እኔ በመከላከያ ያለው አንድ ጓድ ወይም አንድ team 9 ነው የሰው ኃይል የነበረው።
እሺ።
በአሁኑ ሰዓት ግን የመከላከያ ይሄ የብልጽግና ወታደር 4 ወይም 5 ነው ያለው። በፋኖ ግን 9 ነው፣ 9 ነው። የቡድን መሳሪያ ዲሽቃ አለው፣ ፒኬም መትረየስ አለው፣ sniper አለው። ይሄን ነው የታጠቀ። አሁን ሞርተርም እየማረከ ነው እንትን የሚደረገው። የነበረኝ አመለካከት ወዳውን ነው። ስለዚህ ስልጠና ማድረግ አለብን። የተለያየ ስልጠናዎችን ማከናወን አለብን። ወታደራዊ አቋም መያዝ አለብን። ስለዚህ ይሄን structure የመስራት ነገር ነው። ሁለተኛ በእኔ ሙያ ላይ EOD እና IOD የሚባል ትምህርት አለ። Improvised explosive device እና explosive ordnance የሚባል አለ። ይሄ ምንድን ነው? አብዛኛው አልሸባብ የሚጠቀምበት ነው። በቤት ውስጥ የሚቀነባበሩ ፈንጂና ተተኩሰው ሳይፈነዱ የቀሩ የከባድ መሳሪያ shell ኦች አሉ። እነኛ shell ኦች ውስጥ ብዙ ነገር አድርገን ሰርተን modify እናደርገዋለን በራሳችን። ከዛ በኋላ ምንድን ነው የምንፈልግበት ቦታ ላይ በማስቀመጥ ጠላትን የመደምሰስ ስራ ነው እንድንሰራ እንትን ያደረገ። ከዛ በኋላ ውጊያውን በምታይበት ሰዓት እኔ ውትድርና 34 አመት ኖሬያለሁ። 34 አመት ስኖር እኔ እንደዚህ እንደ ፋኖ ጀግና፣ ይሄ የአሁኑ ትውልድ ፋኖ ጀግና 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 ግንባሩን ለጥይት ሰጥቶ ወደፊት እንጂ ወደኋላ የማይል ተኩሶ የሚጥል ጠላትን አጠቃላይ የሚያሳድድ ይኸው ነው። አሁን ብነግርህ አሁን ባለፈው የዛሬ አንድ ወር ላይ ውጊያ ተከናውኗል። ሀሲን የሚባል ቦታ አለ። ሀሲን የሚባል ቦታ ላይ ጣና ብርጌድ ነው የምትባል ያለችው። ስለዚህ ጠላት ምንድን ነው ያደረገ? ዲሽቃ ይዟል፣ ሞርተር ይዟል፣ ቢኤም ይዟል፣ አየር መቃወሚያ ይዟል፣ ፓምፕ ይዟል። እነኚህን ይዞ አጠቃላይ 12 ሰዓት ውጊያ ያደረገ፣ 12 ሰዓት ነው ውጊያ ያደረገው። ከባድ መሳሪያ ድብደባ ሲያከናውን የዋለ ጣና ብርጌድ በዛ ከፍተኛ የሆነ ተጋድሎ ስታደርግ ቆየች። ከዛ በኋላ በየምድር ክፍለ ጦር በሌላ አቅጣጫ መጣና እነሱን የማሳደድ የመደምሰስ ስራ ካምፕ ውስጥ አስገብተን ነው ደምስሶ ሰራዊቱ የተመለሰው። ስለዚህ የተደመሰሰው ሰራዊት በጣም የሚያሳዝን ነው። አንደኛ አማራን ለመጨፍጨፍ የመጣ እነ ብርሃኑ ጁላን ስልጣን ላይ እነ አብይን ስልጣን ላይ ለማኖር ገና 18 አመት 20 አመት የሆናቸው ልጆች ነው እየተደመሰሱ እንትን ያደረገ። እጅ የሰጠው በዛው ልክ፣ የቆሰለው በዛ ልክ። እኛ ውጊያውን አከናውነን ድል ተጎናጽፈን ከተመለስን በኋላ ምንድን ነው የተደረገ? አካባቢ 3-4 ቀን በኋላ አላሳልፈን አለ ጠረን በየጥሻው የወደቀ በየገደሉ የወደቀ ገበሬዎችን አስተባብረን የፋኖ ሰራዊት አስተባብረን አውጥተን የመቅበር ስራ ነው ያከናወንን። አሁንም በጎንደር አጠቃላይ የሚደረገውን ውጊያ ስታይ የማጥቃት ነው። በቃ Offensive ነው እያደረግን ያለ፣ defensive እንኳን ነገር የለም። Ambush ም አናደርግም። Guerrilla fight ም እያደረግን አይደለም። አጠቃላይ የማጥቃት የፈለገ ነገር ይዞ የሚመጣ ምንም ነገር የያዘው መሳሪያ በአግባቡ የማይጠቀም የሚማረክ። አሁን እኛ ያለንበት ቀጠና ላይ ዝም ብለህ በምታይበት ሰዓት ለምሳሌ የእነሱ የብልጽግና ወታደር ይሄ ጥቁር ክላሽ አለ፣ ይሄ A100 AK 103 የሚባል፣ ሁለተኛ sniper አለ፣ ጥቁር sniper። አንድ ሰው እሱን ይዞ ይመጣል፣ ሁለቱን አንድ ወታደር፣ ሌሎቹ ክላሽ ክላሽ ይዞ ይመጣል፣ ባዶ እጁን ይመጣል። እኛ እንኳን ደህና መጣችሁ ብለን ነው የምንቀበላቸው። አስፈላጊውን ነገር እናሟላላቸዋለን። ስለዚህ የሚከዳው በጣም ብዙ ነው። ወደኛ እየፈረሰ ነው የሚገባ። አሁን ሰላም አስከባሪ የምትለው ይሄ ሚሊሻ ወደኛ ነው የሚገባ። ፖሊስ የምትለው ወደኛ ነው እየገቡ ያሉት። እየፈረሰ ነው ሰራዊቱ ፈርሷል። በትክክል በትክክል 100% የምነግርህ የፈረሰ ነው። ብርሃኑ ጁላውን አንዳንዴ የወጣና መድረክ ላይ ይናገራል። የሚናገረው አማርኛ ራሱ ምን እኔ እንጃ ስንተኛ ክፍል ወይም እንደ አስር አለቃ አስቦ ነው የሚያወራ እንጂ እንደ ፊልድ ማርሻል እንደ ሀገሪቱ ኢታማጆር ሹም አይደለም። ከዚህ በፊት እኮ ኢትዮጵያን የመከላከያን ወይንም ጦር ሰራዊቱን ያስተዳደሩ ኢታማጆር ሹሞች እንዴት አይነት የተማሩ አንደበተ ርቱዖች የሚናገሩት ነገር በጣም እንትን የሚል ነው። አሁን እሱ ጅማ ላይ ወጥቶ የሚናገር ነገር ሰምተሃል። ታንኩን አስቀምጡ፣ አየር መቃወሚያውን አስቀምጡ፣ አራተኛ ዙር እንትን ብትሉ ከአሁን በኋላ ነገር ያለው እንዲህ አድርግ ያለው ይሰማኛል።
አዎ፣ በጠላትና በእኛ በኩል በፋኖ በኩል ያለውን ዝግጅት እና የአቋም ሁኔታ እንድትነግረን ነው። አሁን ያለው ሁኔታ ምን ይመስላል? እንግዲህ እየፈረሰ ነው። በየዕለቱ አድማ ብተናው፣ ሚሊሻው፣ ወታደሩ እየከዳ እናንተ ጋር እየመጣ ነው። እንደውም ትላንትና ዳሎልን እናንተ ጋር ለማስገባት የሞከረ ይመስለኛል ወደ ጎንደር ከማዕከላዊ እዝ ጅማ የነበረውን ኃይል ለማንቀሳቀስ የተቸገሩ የፈለጉ ይመስለኛል። በጣም ምቱ በርትቶባቸዋል። እንግዲህ ማዕከላዊ ላይ አለን የሚሉትን ኃይል ወደዚህ የሚያመጡት ከሆነ በዛ ያለው እስከ ዛሬ ድረስ የገባው ያ ሁሉ እዝ በቂ ሆኖ አልተገኘም ማለት ነው እና አሁንም በርካታ ኃይላቸውን እያስገቡ ነው ያሉት። ዳሎል የሚባለውንም እንደዚሁ አስገብተውታል የሚል ነገር ሰምቻለሁ። Even ትላንትና የገቡት ሁላ እየከዱ እንዳሉ ነው ያለኝ መረጃ። እና ምንድን ነው ያለው በዚህ በኩል ላይ በዚህ ረገድ ያለውን ነገር እንዴት ትነግረናለህ?
አሁን ምን አለ መሰለ ወንድሜ፣ የፋኖ ሰራዊት አጠቃላይ ለዓላማ ጽናት ያለው ለአማራ በትክክል ለአማራ የሚታገል ነው። ስለዚህ አማራን ከምድረ ገጽ ለማጥፋት አማራ ብሔር እንዳይሆን የአማራን ቦታ ለመውሰድ የሚፈልግ ብልጽግና በመሆኑ እኛ የአሁኑ ትውልድ ይሄ የምታየው ፋኖ የዓላማ ጽናት ኖሮት በጠላት ላይ ከፍተኛ የሆነ ድል ማስመዝገብ የሚችል ነው። እያስመዘገበ ያለ ነው። እኛ ወደ ውጊያ ስንገባ ማጥቃት ስናደርግ አጠቃላይ እጅ የሚሰጥ የብልጽግና ወታደር ነው። የሚደመሰስ የብልጽግና ወታደር ነው። የሚቆስል የብልጽግና ወታደር ነው። የዓላማ ጽናት የሌለው አንደኛ ታፍኜ ነው ታፍሼ ነው የገባው ይላል። ታፍሶ አይደለም። የዓላማ ጽናት የለውም። እየተደረገ ያለው ውጊያ ውሸት መሆኑን በሚገባ አውቋል። አማራ መደምሰስ እንደማይችል ከስር ያለው አውቋል። አሁን መስመራዊ መኮንኖች እየጠፉ ነው። መንገድ አጠቃላይ ተዘግቷል። እነሱም እንይዛለን ብሎ በየቀኑ በየቀኑ እኛ ያለንበት ቦታ ላይ የሚመጣ እየከዳ የሚመጣ በጣም ብዙ የብልጽግና ወታደር አለ። ስለዚህ በጣም ከፍተኛ የሆነ ልዩነት ነው ያለን፣ ከሚገባው በላይ ነው ያለን። አሁን ለብልጽግና እስትንፋስ ሰጠነዋል። እስትንፋስ የሰጠነው ምንድን ነው? የተወሰነ በመካከላችን ላይ ልዩነት አለ። ያን ልዩነት ደግሞ አሁን ንግግር ጀምረናል። በዚህ ንግግር መሰረት አሁን በቅርብ ጊዜ አንድ የምንሆንበትን ነገር እያመቻቸን ነው። ለህዝባችንም ይህን ነገር እናበስራለን የሚል ነው የኛ እሳቤ። በሌላ መልኩ ግን የምነግርህ በየማሰልጠኛው 20,000 እና 10,000 ያስመርቃል። ለምሳሌ ብር ሸለቆ ያሰለጥናል፣ ሁርሶ ያሰለጥናል፣ ብላቴ ያሰለጥናል፣ ደደሳ ያሰለጥናል፣ ጦላይ ያሰለጥናል።
እነኚህ የሚሰለጥኑት ቢያንስ በአንዴ 100,000 ነው የሚወጣው ወይም 80 እስከ 100,000 ድረስ ይወጣል። እዚህ ሲመጣ ለእኛ ነው መሳሪያ ነው የሚያስረክቡን። አንድ ሻለቃ ብነግርህ አይሸሽም ብርጌድ የምትባላለች 800 ጥቁር ክላሽ አላት ማርካ የያዘችው። ሌላውን መንገድ data ማስተላለፍ ይሆናል። ስለዚህ እኛ በእነሱ ባመጡልን ነው የምንታጠቅ።
በአንድ ሻለቃ ነው ይሄ ሁሉ ጥቁር ክላሽ?
አሁን ዳኑን ሳይሆን
በአንድ ሻለቃ ውስጥ ነው እንግዲህ ይሄ ሁሉ ጥቁር ክላሽ እንግዲህ ይሄ የተማረከ ነው የምትለኝ አይደለም?
አዎ ይሄ ሁሉ የተማረከ ነው። ሌላ ስናይፐሩን ብነግርህ፣ ፒኬም መትረየሱን ብነግርህ፣ በጣም ሞርተሩን ብነግርህ፣ ዲሽካውን ብነግርህ፣ በጣም ቁጥሩን ላለመናገር ነው። እንደ ወታደር ሚስጥራዊ ትሆናለህ፣ secret ነው የምታደርገው አንዳንድ ነገር።
አይ ነው፣ አይ እኔም አልፈልግም። ልክ ነው፣ ልክ ነው፣ ያስፈላጊ ነው።
አዎ፣ ስለዚህ እንዳው ምሳሌውን ነው። ሁሉ አሁን የፈረሰ ነው ቀፎ ነው የምንለው ለዚሁ ነው። ወደ ውጊያ እኛ ጋር በሚገባ በስነ ስርዓት ወደ እኛ ጋር መጥተው መዋጋት አይችሉም፣ ማጥቃት አይችሉም። ያለ አሁን ካምፕ ውስጥ ነው ያለ። ካምፕም እየተጠጋን እየሄድን ማጥቃታችን እንትን የሚል ነው። ስትራቴጂካችን እኛ የእኛን strategic መቀየር ነው ያለብን፣ እንቀይራለን። አሁንም በቅርብ ጊዜ ብዙ ታሪክ ሰርተን የምትሰሙበት ነገር ይፈጠራል። እናንተ
ምን ይጠበቃል እንደው በመላ ዓለም ያለው የአማራ ተወላጅ ህዝባችን እንግዲህ ሰሞኑን አሁን እየሰማሁ ያለሁት ዛሬም ኤኤፍፒ ይዞት የወጣውን እንትን እያየው ነበረ ዜና እና በአፍሪካ ውስጥ የሚገኙ ሀገራት በርካታ ሀገራት የሱዳንን ጨምሮ ማሊ፣ ቡርኪና ፋሶ፣ ቻድ ከዛ በተለየ መልኩ ደግሞ በኢትዮጵያ ውስጥ ላለ ጦርነት ለሀገር ውስጥ ፍጆታ በከፍተኛ ደረጃ ድሮንን የመጠቀም ፍላጎት አለ። በዚህም የጦርነቱን ውጤት እንቀይራለን የሚል እምነት ያላቸው ኃይሎች እንዳሉ በርካታ ኃይሎች ኤኤፍፒ ዛሬ ይዞት የወጣውን ሪፖርት እየተመለከትኩ ነበር የነበረው እና እንደው ከዚህ በፊት እና አብይ አህመድ እንግዲህ አለን እያሉ የሚፎክሩበት የሚያስፈራሩበት ሌሎችም ከኛም አልፈው ጎረቤት ሀገራትን ላይ ሁላ ዛቻ ሲያስተላልፉ የምንሰማበት ሁኔታ አለ። በዋናነት የሚዝቱት ቴክኖሎጂውን ታጥቀናል የሚል ነው እና በእርግጥ ይሄ ቴክኖሎጂ በፋኖ እና በአገዛዙ መካከል ለሚፈጠር asymmetry ምክንያት ነው ወይ፣ ተጽዕኖ አድርጎባችኋል ወይ የሚለውን ለማወቅ ነው።
አሁን ምን አለ መሰለህ፣ በትክክል ለአንድ ሀገር GDP ላይ ለመከላከያ በጀት ከ2% በላይ አይሆንም ነው የሚባል።
አዎ።
አሁን ግን ብልጽግና ያደረገው ከ15% በላይ ነው ለጦር መሳሪያ ግዢ ያደረገው። ይሄ በዓለም ላይ ታይቶም ተሰምቶም የማይታወቅ ነው። የራሱን ሕዝብ በእንደዚህ አይነት የጦር መሳሪያ በመግዛት ሊያወድም ሊደመስስ የሚፈለግ ነው። ነገር ግን ይሄን አይችልም። ምክንያቱም የታጠቀውን መሳሪያ መጠቀም አይችልም። ለምሳሌ ድሮን ይገዛል። ድሮን ገዝቷል። በጣም ከፍተኛ የሆነ ድሮኖች ነው ከአረብ ኤሚሬትስ ከሳውዲ አረቢያ ነው እንትን የሚልለት የሚመጣ፣ ከሌሎች ሀገሮችም ከእስራኤልም ይመጣለታል፣ ከፈረንሳይም ይመጣል። እነኚህን ግን የመጠቀም አቅም የላቸውም።
ያ የአቅም ጉዳይ እያነሳልን የነበረው ያው እንዳልኩት ቴክኖሎጂዎቹን እዚህ ላይ ዛሬ ኤኤፍፒ ይዞት የወጣው ሪፖርት ላይ በርካታ በተለይ በአማራ ክልል የደረሱ እና በድሮን የተገደሉ ሰዎችን ቁጥር በግልጽ ያነሳል እዚህ ላይ ማለት ነው።
ምንም ነገር አሁን situation room የሚባል ከተነኮስ እዛ ውስጥ የሚሰሩት አጠቃላይ ለምሳሌ ከራሻ የተገነጠሉ
እና አለ ኮሎኔል ቀጥል።
አሁን ምን አለ መሰለህ፣ የተገዙ ድሮኖች አሉ፣ የተገዛ ታንክ አለ፣ የተገዛ መድፍ አለ፣ የተገዛ አየር መቃወሚያ አለ፣ የተገዛ ዙ አለ፣ የተገዛ ፐምፕ አለ። እነኚህን የመጠቀም አቅም የላቸውም። አሁን ድሮንን የሚተኩሱ ድሮንን ስራ እንዲሰራ የሚያደርጉ ከራሽያ የተገነጠሉ ኡዝቤኪስታንና ካዛኪስታን የነሱ አሉ ቅጥረኞች። ስለዚህ እነሱ ናቸው ይህን ነገር እንዲጠቀሙ አድርገው ወደኛ የሚተኩሱት። በዚህ ተኩስ ላይ እኛን ምንም የሚያገኘን ነገር የለም። ከኛ ርቆ ነው የሚተኩሱት። ከኛ ርቆ ነው የሚወድቅ ሚሳኤሉ።
የገበሬ ቤት ነው የሚመታ፣ ማሳ ነው የሚመታ፣ የጋማ ከብት ነው የሚመታ። ሌላ ምንም ነገር ወደኛ ምንም አይነት ጫና አይሆንም። ታንክና መድፍ እንኳን መተኮስ አይችሉም፣ መጠቀም አይችሉም። መሳሪያውን ይዣለሁ እንዲህ ብያለሁ እንዲህ ብያለሁ። አየር ኃይል የዛሬ ዓመት ምንድን ነው ያደረገ? አመታዊ እንትኑን ሲያከብር ከሳውዲ አረቢያ ወይም ከኤሚሬት አምጥቶ አይደል እንደ ፓይለቶቹን እንትን ሲያደርግ ነበር ትርኢት ያሳዩት። ስለዚህ ምንም የመጠቀም እንትን የላቸውም። አሁን በትክክል አንቶኖቭ እና L-100 የሚባል አለ። እሱን የሚያበሩት በደርግ የነበሩ ፓይለቶች ናቸው። ጡረታ ከወጡ ስንት ዓመታቸው ነው። ነገር ግን ልክ እንደዚህ እንትን ሆነው ያንን ያበራሉ እና ምንም አቅም ምንም ነገር የለውም እሱ።
ያ በጣም አስገራሚ ነው ሲል የጠቀሰው ኤፍፒም በጣም የገረመኝ ነገር እኔም እሱ ነው። ድሮኖቹ ከፍተኛ precision የተገጠመላቸው ናቸው። ካሜራዎቻቸው መረጃ ላይ data ላይ ብዙ ነገር ላይ ተመስርተው ነው እንዲተኩሱ የሚደረገው። ግን እንደዛም ሆኖ አሁን ከ700 በላይ ወደ 700 የሚጠጋ የአማራ ህዝብ በድሮን እንደተጨፈጨፈ፣ እንዴት አሰቃቂ በሆነ ሁኔታ እንደተገደለ፣ ንጹሐን ላይ እንደሚጣል ቦምቡ በአንድ ጊዜ 100 ሰው 50 ሰው በተሰበሰበበት ሰውነቱ አካላቱ እንዲቆራረጥ እንደሚያደርግ በጣም አስጸያፊ የሆኑ እና በጣም የሚዘገንኑ ነገሮችን ነው የኤፍፒ ሪፖርት ላይ የተመለከትኩት ማለቴ ነው። እና እንደውም ጸሐፊው ተገርሞ እንግዲህ ድሮኖች precise እንዲሆኑ ነው የሚጠበቀው፣ አላማቸውን target ኣቸውን ነጥለው ለመምታት የሚያስችል ቴክኖሎጂ ተገጥሞላቸዋል። ግን ንጹሐንን ነው ይሄኛው እየሄደ አብይ አህመድ የሚገልበት የሚል አይነት ዘገባ ነው ይዞ የወጣው ትላንትና። እና ይሄንን ስመለከት ሆን ብሎ ነው ወይ civilian ን target የሚያደርገው? ንጹሐንን horrifying የሆነ በጣም አስከፊ የሚባል ጭፍጨፋ ንጹሐን ላይ የሚያደርግበት ምክንያት ሌላ ምን ሊባል ይችላል? በህዝቡ ዘንድ ከፍተኛ የሆነ ፍርሃትን፣ ህዝቡን terrify ማድረግ፣ ህዝቡን ማሳቀቅ፣ ህዝቡን ድሮን በመጣ ቁጥር እንዲሳቀቅ ማድረግ፣ ወጥቶ እንዳይገባ ማድረግ፣ እንዳይሰበሰብ ለማድረግ ካልሆነ በስተቀር እንግዲህ target ኡንም አይደለም እየመታ ያለው፣ ግን ንጹሐንን ነው target እያደረገ የሚደበድበው እና ሌላ ምን ትርጉም ሊሰጠው ይችላል ብዬ ነው ኮሎኔል።
እሺ ይኸውልህ፣ በመጀመሪያ ደረጃ አንድ ነገር ልንገርህ። ከ TPLF ጋር ውጊያ ሲያደርግ ታዬ ደንደአ የተናገረውን ሰምተሃል። አንድ ዶክተር ማን የሚባል የተናገረውንም ቃለመጠይቅ ሰምተሃል። ስለዚህ ሰሜን እዝን ሆን ብሎ እንዲጨፈጨፍ ያደረገ እሱ ነው። ከዛ በኋላ ከትግራይ ጋር ውጊያ ጀመረ። ሆን ብሎ አማራ ክልል እንዲገቡ እና አፋር ክልል እንዲገቡ ትልቅ ጭፍጨፋ፣ ለምሳሌ ትምህርት ቤት እንዲወድም አደረገ፣ ክሊኒክ እንዲወድም አደረገ፣ ከብቶች እንዲመቱ አደረገ፣ የጋማ ከብቶች እንዲያልቁ ተደረገ። አጠቃላይ መሰረተ ልማት የሚሆኑ ነገሮችን አውድመው ይዘው እንዲሄዱ ነው ያደረገ። አማራ እንደ አማራ እንዳይሆን የኢኮኖሚ ድቀት እንዲደርስበት ነው ያደረገ። ከዛ በኋላ ምን አደረገ? ፋኖ እንዲገባ፣ ልዩ ኃይል እንዲገባ አደረገ። እነሱ ገብተው ብዙ መስዋዕትነት ከፍለው ለዚህ ድል አበቁት። ለዚህ ድል ካበቁት በኋላ ምንድን ነው እንዲፈርስ ነው የፈለገ የልዩ ኃይሉ። ከዛ በኋላ ምን አደረገ? ፋኖም የራሱን አቋም ያዘ። እዛም የነበረው ልዩ ኃይል ወደ ፋኖ እንትን ብሎ ነው የመጣ። አሁንም ድሮን እንዲደበድብ የሚያደርገው እኛ ከተማ ገብተን የማንወጣበት ምክንያት ለምን እንደሆነ ገብተዋል። ከተማ እንወጣለን፣ እንይዛለን፣ እንቆጣጠራለን። ከተቆጣጠርም በኋላ ግን ምንድን ነው አስፈላጊ ነገሮች እናደርግና ቶሎ ብለን strategic ቦታ እንይዛለን። ከተማውን ይዘን ብንቆይ የከተማ ውጊያ አይችሉም። አንደኛ። በሁለተኛ ደረጃ ምንድን ነው የሚያደርጉ? በድሮን ህዝብ ይመቱብናል። እኛ ለአማራ ህዝብ ብሎን ወጠን ለምን የአማራን ህዝብ እናስጨርሳለን? ስለዚህ በአስቸኳይ እንውጣ እንላለን። በተግባር ሶስት አራት ቦታ ላይ ይሄን ነገር ስላየን ነው። ስለዚህ አሁን የእሱ ፍላጎት አማራን መጨረስ፣ አማራን ከምድረ ገጽ አደርጋለሁ ነው። አልተረዳም። ሁሉም የአማራ ህዝብ ፋኖ ነው። ስንቆስል የሆነ ነገር ስንሆን እኝ ይዘው ሄደው የሚያደርግ የአማራ ህዝብ ካድሬ ወይም የካቢኔ አባል አይደለም። ስለዚህ የሚያደርጉት የሆነ ቦታ ላይ እኔ ቋራ ጥሏል። ድሮን ሲጥል የተመቱ ሰዎችን አይቻለሁ።
ከወገብ በታች ሌላ፣ ከወገብ በላይ ሌላ የሆኑ ንጹሐንን የጨረሳቸው እነሱን ሰብስበን ነው ለቅመን ለቅመን ወስደን የቀበርናቸው። ስለዚህ አማራን የማውደም ሆን ብሎ አማራን ለማጥፋት የሚደረግ ነገር ነው እያደረገ ያለው።
ኮሎኔል በጣም አመሰግናለሁ። እንግዲህ በርካታ ነገር ነው ያነሳህልን። እንደው በመጨረሻ እንድታነሳልኝ የምፈልገው ቀጠናው ላይ ነው ሌላ የጦርነት ድባብ አለ የሚል ግምገማ ነው ያለው። በበርካታ ኃይሎች አሚን በርካታ analyst ኦች የሚያስቀምጡት ነገር ነው። አንዳንዶች አብይ አህመድ አሁን ሀገር ውስጥ በገባበት ቀውስ ምክንያት ከኤርትራ ኃይሎች ጋርም ሌላ ጦርነት ውስጥ ለመግባት የሚያስችል ሁኔታ የለውም፣ ተገዶ ካልሆነ በስተቀር ፈልጎ የሚገባበት ጦርነት የለም። Of course መጀመሪያ ጦርነት ለመግባት ፍላጎት ነበረው። የሀገር ውስጥና ሀገር ውስጥ ያለው ሁኔታ ቀለል አድርጎ ተመልክቶ፣ ግን ደግሞ ሀገር ውስጥ ያለው ሁኔታ እየተባባሰ ሲሄድ ቀጠናው ላይ ሌላ ጦርነት ለመጀመር የሚያስችል አቅም የለውም የሚሉ አሉ። አይ ሌሎች ደግሞ desperate ሆኖ እንደዚህ በእንደዚህ አይነት አጣብቂኝ ውስጥ ስለሚገባ በዚህ አጣብቂኝ ምክንያት ተገፋፍቶ ደግሞ ጦርነት ለማድረግ ወደኋላ የሚል አይደለም የሚል ነው። አብይ አህመድ በየትኛውም አቅጣጫ ከመተኮስ ወደኋላ የሚል አይደለም። ዋናው በሁሉም አቅጣጫ መተኮስ እችላለሁ ወይስ አልችልም የሚለውን ነገር ብቻ ነው ማወቅ የሚፈልገው የሚል ነገር ይነሳል እና እንደው ይጀምራሉ ወይ?
አብይ አህመድ
ቀጠናው ላይ ያለው ድባብ እንዴት ነው? እዚች ላይ ብቻ ሀሳብ ስጠኝና ኮሎኔል፣ ሌላ ቀን ሰፋ ያለ ደግሞ ፕሮግራም እናደርጋለን። እኔም በመጨረሻ የማስተላልፈው የአደራ መልእክት አለ ለአንተም ከጦር በተለይ ከዚህ ከጨፍጫፊ ሰራዊት ውስጥ ወጥታችሁ ከአማራ ጎን የተሰለፋችሁ ለአማራ ልጆች የአማራ ወታደራዊ መኮንኖች የምናስተላልፍላችሁ መልእክት አለ። ከእናንተ ምን እንደምንጠብቅ እንደ አማራ እሱን መልእክቴን ማስተላለፍ ፈልጋለሁ። ለአንተ ብቻ ሳይሆን በጣም ብዙ ቦታ ላይ ያሉ በጣም በርካታ ኮሎኔሎች፣ በጀነራል ማዕረግ ያሉ የአማራ ተወላጆች፣ በተለያየ ወታደራዊ እርከን ላይ ያሉ፣ በፋኖ ውስጥ ገብተው እየታገሉ በውጭ ሀገርም ያላችሁ ከእናንተ በጣም ብዙ ነገር ይጠብቃል የአማራ ሕዝብ። በዚህ ሰዓት ወገናችሁን ለማገልገል ተባብራችሁ ህዝባችሁን እየተነጋገራችሁ በጋራ እየተደረገ ያለውን ተጋድሎ ለማገዝ ከእናንተ በርካታ ነገር እንጠብቃለን እና እሱን ነገር ደከመን ሰለቸን ሳትሉ እንድትሰሩበት በዚህ አጋጣሚ አደራ ለማለት እፈልጋለሁ። እየሰማኸኝ እንደሆነ ስለማቅ ነው ኮሎኔል፣ አንተ ብቻ ሳትሆን በመላ ዓለም የተለያየ ቦታ ላይ ያላቸው የአማራ የጦር መሐንዲሶች፣ የጦር ባለሙያዎች፣ በብዙ ሙያ ሀገርን ያገለገላችሁ፣ በብዙ ድካም ወገናችሁን ያገለገላችሁ ለዚህ ጊዜ ለአማራ ህዝብና ከዚህ ጊዜ በአማራ ህዝብና ከአማራ ህዝብ ጎን ተሰልፋችሁ በተለይ በፋኖዎች መካከል በሚታዩ የአደረጃጀት ክፍተቶች፣ ቀጠናው ላይ እየመጣ ያለውን የኃይል ወታደራዊ የፖለቲካዊ አሰላለፍ እየተመለከታችሁ በተለይ በወታደራዊ ዘርፍ የራሳችሁን ሙያ እንድታበረክቱ፣ ሙያ አስተዋጽኦአችሁን እንድታበረክቱ፣ እንድትሰባሰቡ፣ ከምንም በላይ እንድትነጋገሩ፣ እንድትደጋገፉ ማድረግ በጣም በጣም አስፈላጊ ነው። የእያንዳንዱ ሰው ብቃት፣ ልምድ፣ ክህሎት እጅግ አስፈላጊ ነው እና እኔ ብቻ በቃለው ለአማራ ማለት አይቻልም። አማራ በጣም ትልቅ ህዝብ ነው። ቀጠናው በጣም የበርካታ ሙያተኞችን የበርካታ የአማራ ልጆችን አስተዋጽኦና በጎ ሀሳብ ይፈልጋልና እዛ ላይ ራሳችሁን ሚና እንድትወጡ በዚህ አጋጣሚ አደራ ለማለት ነው። የመጨረሻዋን ሀሳብህን ሰጥተን ካለ እሷን ሰጥተህን እንድንሰነባበት ነው። ኮሎኔል አለ።
የሚደረገው ከኤርትራ መንግስት ጋር ውጊያ አደርጋለሁ ያለበት ምክንያት ሂሳብ እየሰራ ነው። አሁን የባህር በር አገኛለሁ ካለ አማራውም ሌላውን ኢትዮጵያዊ አስተባብሬ ወደ እኔ ያመጣለሁ ነው። እኛ ግን አንተባበርም። እንዳውም ከዚህ ሆነ ውጊያውን መቆስቆስ ነው የኛ ትልቁ አላማ እና ትልቅ ድል እናገኛለን። ደግሞ የምንር ነገር እናሸንፋለን። እርግጠኛ ነኝ፣ 100% እናሸንፈዋለን። ሌላው የማስተላልፈው መልእክት ውጭ ያሉት የዲያስፖራ አባላት በእኛ መካከል እየደወሉ ያው ወደ ሰፊ ሁሉ ተናገሩ፣ ዝቅ ብለው የሚናገር የሚያበረታታ በተለያዩ አመራሮች አባላት አጠቃላይ ያሉት ኑ ወደኛ። አሁን ሁሉም የመከላከያ አባል ተጠያቂ ይሆናል። ቅርብ ጊዜ የውጊያ ያልቃል። ስለዚህ ከተጠያቂነት እንድትድኑ ኑ ወደኛ ቦታ እንሰጣችኋለን።
ኮሎኔል፣ በጣም ነው የማመሰግነው። በጣም አስቸጋሪ በሆነ ኔትወርክ ውስጥ ነው እየገባህ ሀሳብ አስተያየት እየሰጠህ ነው ያለው። በአድማጭ ተመልካቾቼ ስም እጅግ አድርጌ አመሰግንሃለሁ። ለምትሰራው ስራ ትልቅ አክብሮት አለን። ሰላም ሁንልኝ። ሌላ ጊዜ እደውልልሃለሁ፣ እናወራለን። መልካም ጊዜ ይሁንልህ። አድማጭ ተመልካቾቼን ተሰናበት፣ ድምፁ እያስቸገረን ስለሆነ በሚል ነው።
አመሰግናለሁ ወንድሜ፣ ለአንተም መልካም ጊዜ ይሁን።
እሺ፣ thank you።